አሁን 6 ሰዓት ሆኗል። በጣም ብዙ ሰው መልእክት እየላክልኝ ነው። ዛሬ ለምንድነው ቪዲዮ ያልጫንከው እያለ አለው። በሰላም ነው። ሁለት ስራ እየሰራው ስለነበር ነው። አንደኛው እንደተለመደው ለውሾቼ ምግብ ማምጣት ነበረብኝና በጣም ሩቅ ተጉዤ ነበርና እግሬ ራሱ ተመልከቱ ጠቅላላ አዋራ ነው። ገና መጥቼ ማረፌ ነው እና ብረት ድስት ሙሉ የምታዩት ይሄ የውሾቼ ምግብ እየተቀቀለ ነው ማለት ነው። ሁለተኛው ነገር ደግሞ ዶሮቹን ማልመድ ብያችሁ ነበርና ዛሬ የተሳካልኝ ይመስለኛል። እግዚአብሔር ከረዳኝ ነገ ታያችኋላችሁ። ሁሉ ዶሮቹ አሁን ተለቀዋል። እስካሁን ድረስ የመጥፋትን ፍላጎት የላቸውም ምናምን ለመዱ ማለት ነው። እና ዶሮ ሆዱን ነው የሚወደው መሰለኝና በምግብ አስሬያቸዋለሁ። እንደ አዲስ አበባ ካድሬ በምግብ ነው ያሰርኳቸው። በቃ አሁን ከዚህ በኋላ ነገር ፉጨቴን ነው። በፉጨት እንዲመጡና እንዲሄዱ ፈልጋለሁ። ምክንያቱም ማታ ቢጠፉብኝ ሳፏጭላቸው እንዲመጡ ፈልጋለሁ እና ማድረግ የሚገባኝ ፉጨት ማስለመድ ብቻ ነው። በእርግጠኝነት በዚህ ሳምንት ውስጥ ፉጨት አስለምዳችኋለሁ፣ እርግጠኛ ሆኜ ማለት ነው። እና ዶሮቹ በፉጨት ሲመጡ ትመለከታላችሁ ማለት ነው። ለጊዜው ሁሉንም ለቅቄያቸዋለሁ በአንድ ቀን ማለት ነው። እና ዛሬ እየጠበቅኳቸው አይደለም፣ ራሳቸው ለምደዋል። ሳይሳካልኝ አይቀርም ዶሮ ማስለመዱ ማለት ነው። ምንም ደደብ ቢሆኑ። ዛሬ ያየሁት አንድ ነገር ቢኖር ዶሮቹ ቤት ውስጥ መግባት ይፈልጋሉ፣ ውሾቹ ደግሞ ዶሮቹ ቤት ውስጥ እንዲገቡ አይፈልጉም። ስለዚህ የተወሰነ በውሾቹና በዶሮቹ መሀል ጸብ እያየሁ ነው እና ውሾቹ ሁሉም አድፍጠዋል። ምክንያት ነው የሚፈልጉት። ከዚህ ይኸውላችሁ ተመልከቱት። በቃ ዋሮም እዛ ውስጡና እያደፈጠች ነው። መኩሪያ አኩርፎ ገብቷል አሁን ስለተቆጡት። አሁን ዶሮቹን እሽ ካልኩኝ ሁሉም ነው ሩጦ መጥቶ የሚያባራቸው እና ዶሮቹ መግባት የለባቸውም። በእርግጥ ቤት ውስጥ ምን አይነት ጥጋብ እንዳለባቸው ባላቅም። ናተ እንዳልኳችሁ በደቂቃ ውስጥ ዶሮቹን ብትንትናቸውን አወጧቸው። እንግዲህ እንዴት አድርግ እረፍ፣ ነግባ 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 ግባ ሰው ግቢ ሄዱ። በቃ ዶሮቹ ደንግጠው እንግዲህ ከተመለሱ በኋላ እናያለን ተረጋግተው ማለት ነው። እስከዛ ድረስ እግዚአብሔር ይርዳል። አስገባበት ሰዓት ደርሷል። 11 ሰዓት አልፏል። ስለዚህ ዶሮ መሰብሰብ አለብን ማለት ነው እና የጠፋ ዶሮ ካለ አብረን ነው የምናየው። ገብተው ከጠበቁኝ ደግሞ በጣም ታምር ነው። እስካሁን ዶሮ አይታየኝም። ኑ ተመለሱ። በእርግጥ እዛ በር ላይ ተሰብስበዋል ሁሉም ዶሮች። ስለዚህ I think በራቸው ላይ ተሰብስበዋል የሚገቡበት ጋር ማለት ነው። ስለዚህ ለማስገባት ነው የምንሞክረው ከውሾቹ ጋር ሆነን ማለት ነው። እና በጸባይ ቢያስገቡልኝ ጥሩ ነው፣ ነገሮች ሁሉ ሳይበጠብጡ። ስለዚህ ምን አደርጋለሁ? በዚህ በኩል ቀስ ብዬ እሄዳለሁ። መጥረጊያዬን ይዣለሁ። በዚህ በኩል ቀስ ብዬ እሄዳለሁ። ዋሮ የለችው በዛ ጋር ቆረጠች። እሺ፣ መድፉን በዚህ ጋር ቆረጠ። ስለዚህ ዶሮ ወደ ኋላ አይመለስም። መኩሪያ እዚህ ጋር አሁን ተባብረን ምን ማድረግ ነው ስራችን? ዶሮ ማስገባት ነው ማለት ነው። መሽቷል። እሺ፣ ዶሮቹ ወደ ላይ እንዳይወጡ በዛ በኩል እንዳይወጡ መጣር አለብን። በዛ በኩል አንድ ውሻ ያስፈልገኝ ነበር። ማናት የምትሄደው ወደዛ? በዛ በኩል እስቲ ነው አንዳችሁ። አይሰሙም፣ አልለመዱም ገና እንጂ በዛ በኩል ቢሄዱልኝ ጥሩ ነው። ምክንያቱም የሚገቡት እዚች ውስጥ ነውና በዚህ በኩል አንድ ውሻ ቢመጣ ወደዚህ ጋር ይሰበስቡልኛል። ግን ምን እናደርጋለን? መጥረጊያውን እናስቀድምና እኛ እያንኮሻኮሽን ወደዚህ እንዲመለሱ ለማድረግ እንሞክራለን። የሚታያችሁ ከሆነ ዶሮቹ ማለት ነው። እሱ ጋር መኩሪያ እዛውን በቃ እሱ ጋር ጥሩ ቦታ ነው። መኩሪያ አያችሁ አጠበበልኝ። ስለዚህ እየገቡ ነው። መኩሪያ አያችሁ እያገዘኝ ነው። የገበሬ ነው አላልኳችሁም ከዚህ በፊት? የሚዋጋ ሾክ ያለው አትክልት ነው ያለውና እኔ አስመንጥሬ እስክጨርስ እግዚአብሔር እንትን ይበለኝ። ስለዚህ እኔ በመጥረጊያ እንትን ስል መኩሪያ እዛ ጋር ቆሟል። በጋራ ዶሮቹን ወዴት እናስገባለን? እስቲ ውረዱ። ስንት ዶሮ ነው ያለው? የጎደለ ያለ ይመስለኛል። 1 2 3 4 5 6 7 8 9 ዶሮ እንዳለ ነበር የማውቀው። አንዷ ዶሮ የለችም። ምናልባት ቀድማ ገብታ ከሆነ ደግሞ እናያታለን። ስለዚህ እኔ ከዚህ እወጣለሁ። ይኸውላችሁ በዚህ በኩል እንዳይመጡ እዚህ ጋር ቆመውልኛል እነሱ። መኩሪያ እዛ ጋር ቆሟል። ጎበዝ መኩሪያ ቦታን ያዝ። እዛው ጋር ሁን፣ አትጠጋ እንጂ እኔ ስጠጋ ተመልሰ ዋሮ ረፊ ዋሮ ቦታውን ያዘች። ስለዚህ ዶሮቹን እየሰበሰብን ነው። ዋሮ እንደምታዩት እየተመላለሰች አጠበቡልኝ። ይኸውላችሁ ይኸው ከዛ መድፉ እያጠበበ almost ዶሮዎች ገቡ ማለት ነው። አሁን እንቆጥራለን። ይሄ ሁሉም ዶሮ ገብቷል አልገባም የሚለው። እሺ፣ 1 2 3 1 3 3 3 9 ዶሮ ማለት ነው። የሚታያችሁ 9 ዶሮ ይታያችኋል።
ለመቁጠር ይከብዳል። አንተ እረፍ እረፍ። እሺ አንድ ሁለት ሶስት፣ አንድ ሁለት ሶስት። አርፋችሁ ለምን አቆሙም? ልቁጠራችሁ። ሲያስጠሉ በጌታ ለመቁጠር ስለሚንቀሳቀሱ ለመቁጠር አይመችም። ሶስት ሶስት ሶስት፣ ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ዶሮ ገብቷል ማለት ነው። ይህን ይመስላል የዛሬው አዳራችን፣ የዛሬው ዶሮ አሰባሰባችን።
12 ሰዓት sharp ሆኗል። ብታምኑ ባታምኑ 12 ሰዓት መሆኑን አውቀዋል እነሱ። ውሾቹ ቀስቅሰውኛል እና ባትሪ አብርቼ ነው እየተጣሏቸው ያሉት። መጥረጊያ ረስቻለሁ። ስርዓታችሁን ያዙ ልተኛበት። በጌታ እኔ ሰዓት ማን እንደሚነግራችሁ እንጃ። አሁን ባጠፋው ስልኩን በምንም አታውቁም። እስራኤል 12 ሰዓት ነው ግን አሁን ማለት ምንም አይነት ብርሃን የለም። ዛሬ በሚገርም ሁኔታ ዝናብ ዘንቧል። ኃይለኛ ዝናብ ዘንቧል። ግራ ገብቶኛል። መዝነቡ ራሱ መጀመሪያ በህልሜ መስሎኝ ነበር፣ ግን እውነት ነው። ስለዚህ እነሳና ለውሾቹ በሩን እከፍታለሁ ማለት ነው የግድ።
ዞር በል አንተ። እሺ እንዴት ብዬ ልውረድ? ይህ ዞር በል። በር የምትዘጋው በዚህ መልኩ ነው። እሺ ጀሪካን እንስበዋለን። በቃ ከዛ በኋላ ስንከፍተው እንደምታዩት ገና ነው ሰዓቱ። ምንም ነገር የለም። ድቅድቅ ሌሊት ነው። በዚህ ሰዓት ነው መነሳት የሚፈልጉት። መሬቱ ጠቅላላ እርጥብ እርጥብ ነው የሸተው። ዘንቧል በኃይለኛ። ሄዱ። እኔ ምን አደርጋለሁ አሁን? እነሱን ከለቀኩኝ በኋላ መብራቴን አበራለሁ። መብራቴ እቺ ናት። እዚያው መብራት በራ ማለት ነው። ለመተኛት እሞክራለሁ የግድ ግን መጥረጊያ መያዝ አለብኝ። ተመልሰው መምጣታቸው አይቀርም። እስከ አንድ ሰዓት ቢያንስ መተኛት አለብኝ። መልሼ እዛው ያው እንቅልፍ አይወስደኝም ቢሆንም አልጋው ላይ መጋደምና እንትን ማድረግ ይኖርብኛል። መጥረጊያ መያዝ አለብኝ። ራሴ ማነቃቃት አለብኝ። በዚህ ሰዓት ተነስቼ እኔ ምንም አላደርግም። ስርዓታችሁን ያዙ። ሌሊት 12 ሰዓት ነው። በር ከከፈትኩላቸው በኋላ የሆነ ነገር ጋር እየተጣሉ ነው። ወጥተን እናያለን። የግድ መጥረጊያ ይዛለሁ ለክፉ ለደጉም ስለማይታይ። እናንተ ከምን ጋር ነው ስትጣሉት? የሆነ ነገር እዚህ ጋር መጥቶ ሸንቷል ምናምን። ወደታች የሆነ ነገር አለ። ምን እንዳለ እኔ እንጃ። አንተ እናትህን እኔንም አንተንም እንዳታስበላን ና ግባ። በመጥረጊያ ራሳችንን እነሱን ማድን ይመስል መጥረጊያ ይዞ መውጣት የራሱ የሚያስቅ ነው። እንግዲህ ናት እናት አንተ ነህ እኮ ከእንቅልፍ የቀሰቀስከኝ ለዚህ ሁሉ የምትዳርገኝ። በጣም ብዙዎቻችሁ ወንድ ዶሮ አልገዛም ብላችሁኛል። ያው ለመጮህ እየሞከረ ነው። እሺ ዶሮ ቆይ ትሰሙታላችሁ። ወንድ ነኝ እያለ ነው እና ሌላ ድምፁ ድምፁ ወፍራም ስላልሆነ እንደ ሴት ዶሮ ነው እየጮኸ ያለው። ወደፊት ሲያድግ እንደ ወንድ ዶሮ ይጮኻል። ትናንትና 12 ሰዓት ላይ እንትን እንላለን ብለው ነበር፣ መተን እንቆፍርላለን ብለው ነበር። ስለዚህ ልደውልላቸው። ውስጥ 12 ተኩል ምናምን ሆኗል።
Hello አደራጀው፣ እንዴት አደርክ? Hello፣ እንዴት አደርክ? እመጣለሁ ብላችሁ ነበር 12 ሰዓት። እሺ ኑማ፣ እየጠበኳችሁ ነው። ታለን ዶሮቹን ለመክፈት እዚህኛው ቤት እንገባለን። ከዛ ከዚህኛው ቤት በዚህ በኩል አድርገን እዚህ ላይ እንገባለን። ዶሮቹ እንደዚህ ነው። እሺ ማደሪያ የተሰራላቸው። ወይ አንዷ ዶሮ እንቁላል እዛ ላይ ከአየር ላይ ጥላ ፈጥፍጧለች። ሁለት እንቁላል ተሰብሯል። እናንተ ያማችኋል እንዴ? ከዚህ ላይ እንዴት እንቁላል ትጥላላችሁ? በጌታስ ምን አይነት ዶሮች ናቸው ደግሞ ዘንድሮ? ሰው በጨለማ ከሰፈረበት ላይ እንቁላል ጥሎ ይሰብራል። ይሄ በጣም የሚያሳዝን ነገር ነው። ሁለት እንቁላል ተሰብሯል ከዚህ ላይ ጥለውት ማለት ነው። ምን አይነት ሰነፍ ዶሮ እንደገዛው። እሺ ብሉት ነዋሩ አይክሰር ላሱት። ሁለት እንቁላል ወርቆ ተሰብሯል። ተመካክረው እኔ የላችሁ የሰራሁላቸው እንቁላል መጣያ እዛ ውስጥ ነው ብዬ። የዚህ ቤት መስኮት ይለያያል። ያረጀ ቢሆንም የወላለቀ ቢሆንም የድሮ ቤት መስኮት ነው። ባለው ነው ቪላ ቤት በሉት። ልጆቹ መጥተዋል። ወተን እንቀበላቸዋለን። አይመስልም። ሆን ብላችሁ ያዘነባችሁት ነው የሚመስለው ዝናቡ እ እንኳን ደስ ያላችሁ። ለማንኛውም ዘነበላችሁ። አራችሁን ያዙ። የቁርስ ሰዓት ደርሷል። ቁርስ ልንሰጥ ነው። አንተ ሌባ አመድፉ በዚህ ጋር። ልጆቹ ባሉት መሰረት በጠዋት መጥተው መሬቱን መቆፈር ጀምሯል። ስለዚህ 12 ሰዓት ተኩል አካባቢ ነው የመጡት። ቁርስ አልበሉም እርግጠኛ ነኝ። ስለዚህ ምን እናደርግላቸዋለን? ሽሮ ወጥ እሰራለሁ ማለት ነው እና ዛሬ ሌላ ሰው ለመጀመሪያ ጊዜ ጋብዛለሁ ማለት ነው እዚህ ከመጣ። እዚህ ምናልባት ከበሉት በኋላ አስተያየት ለመጠየቅ እንሞክራለን። ይጣፍጣል አይጣፍጥም የሚለውን የምናይ ይሆናል። ምግባቸው ልስራበት ለራሴም ጭምር ማለት ነው። ሽንኩርቱን ከትፈነዋል። አይናችን ላይ ምንም አይነት እንባ ሳይፈጠር ሽንኩርቱን ከትፈነዋል። አሁን ለምንድን ምን አሰብኩ መሰላችሁ? ነጭ ሽንኩርት እኔ እወዳለሁ እና ሁሌ እከታለሁ። ልጆቹ ይውደዱ አይውደዱ ስለማላውቅ እጠይቃቸዋለሁ ማለት ነው። አደራጀው ነጭ ሽንኩርት ይጣላችኋል እንዴ? ነጭ ሽንኩርት የማይወድ አለ? ነጭ ሽንኩርት የማይወድ አለ? ብከትበት ላድርግበታ። እሺ። ስለዚህ ነጭ ሽንኩርት ይወዳሉ። ችግር የለም። ወጡን ጸድ አድርጌ ጨርሼዋለሁ። ግን በሚያሳዝን ሁኔታ እኔ ወደዚህ ስመጣ ያለኝ አራት ሽሮ ፏ ያለች ሽሮ ማለት ነው። አራት ሳህን ነው ይዤ የመጣሁት እና ከአራቱ ሳህን ውስጥ ሶስቱ የውሾቹ ነው። የሶስቱ ውሾች አንድ የኔ ነው እና ዛሬ እንግዳ ሂድ ዛሬ እንግዳ ቢኖርብኝም ላቀርብላቸው የምችለው በአንድ ዝርግ ሳህን ነው ማለት ነው። ከቀመሱት ወጡን ምግቡን ከበሉት በኋላ ያው በ shame አሪፍ ነው ምናምን እንደሚሉ እርግጠኛ ነኝ። ግን ያው አይጣፍጥም ምናምን ካሉ ቪዲዮ ላይ ቆርጧለሁ ማለት ነው። አታዩትም። ይጣፍጣል ምናምን ካሉ ግን አስተያየታችሁን እንቀበላለን። እርማት ያሸዋል ለነ ማዘር ይጣፍጣል አይጣፍጥም?
በጣም
የሰራሁት ወጥ ባለሙያ ነኝ። በቃ የሼፎች ውድድር ከተደረገ እወክላለሁ። በጣም የምወደው part ይሄ ቦታ ነው እና ቦታውን መሬቱን ላሳያችሁ። ለማንኛውም እና ይሄ መሬት በጣም ነው የምወደው እና እዚህ ጋር ብቀመጥ ምናልባት ሳምንት ሙሉ ልቀመጥ እችላለሁ፣ ቁጭ ብል ማለት ነው።
በጣም ቦታውን ከመውደድ የተነሳ አሁን እየሄድኩ ያለሁት ለውሾቼ አሳ ለማምጣት ነው እና ድምፁ ይሰማችኋል ብዬ አስባለሁ። እቺ ቢላ ናት በጣም የምታገለግለኝ ጭንቅላቱን ለመሰብሰብ ማለት ነው። እና ከጉዞ አስቀያሚ part ይሄን ድንጋይ መሄድ ነው። እንደዚህ አይነት ድንጋይ ረጅም መንገድ አለና ይሄ መጓዝ ነው። ቅርብ ስለሆነ ነው ይሄን የምመርጠው። እንደዚህ ድንጋይ የሌለበት መንገድ አለ በእርግጥና እሱ ግን ሩቅ ነው። ስለዚህ አቋራጭ ብዬ እንደ አቋራጭ እየተጠቀምኩት ያለሁት ቦታ ይሄ ነው። በእርግጥ እዚህ ጋር ሰዎች በዚህ በኩል አትሂድ፣ ዘንዶም ሊኖራል፣ ሌላም አውሬ ፀሐይ የሚሞቅበት ነው ምናምን ይላሉ። ግን እስካሁን ድረስ እኔ እንደ አቋራጭነት የምጠቀመው መንገድ ይሄንን ነው ማለት ነው። እና በእርግጥም አቋራጭ ነው እሱን ለመናገር የምፈልግበት ቦታ ለመሄድ ማለት ነው።
ከሰራናቸው ነገሮች ውስጥ አንዱ ያው መሬቱን ማስቆፈር ነበር እና ልጆቹ በቃላቸው መሰረት ጠዋት መጥተውልኝ ነበር። ስለዚህ ወደ መሬት ቁፋሮ ገባን ማለት ነው እና መሬቱ ተቆፍሮ አለቀ። መሬቱ መለስለስ አለበት፣ ውሃ መያዝ አለበት እና ውሃ ያጠጣሁት ነበር ዛሬ ማታ ማለት ነው 11 ሰዓት አካባቢ። በተወሰነ ካጠጣነው በኋላ በሚያሳዝን ሁኔታ ውሃ ጠፋች ማለት ነው እና ግማሹ መሬት ውሃ ጠጥቶ ግማሹ ሳይጠጣ ቀረ። ወደፊት ሮቶ ሳያስፈልገኝ አይቀርም፣ ውሃ መያዣ ያስፈልገኛል። በተለይ ፍራፍሬ ምናምን ከተተከለ በኋላ፣ አትክልቶች ከተተከሉ በኋላ ውሃ ከጠፋ ያው አደጋ ውስጥ ስለምንገባ ማለት ነው። ስለዚህ ውሃ መያዣ ነገር ያስፈልገኛል ብዬ አስቤያለሁ። በቀጣይ እሱን ለማሳካት እንሞክራለን። ከዚህ በኋላ ያለው ሂደት ደግሞ ችግኞች፣ ፍራፍሬዎች እና ዘሮችን መፈለግ ነው። በእርግጥ ጊዜው አይደለም አሉ አሁን የሚገኝበት፣ ወደፊት ግን እንደማገኝ እርግጠኛ ነኝ። አሁን ያገኘሁት ግን እጠቀማለሁ። ሰዎች የፓፓዬ ፍሬ ምናምን ሰጣሉ፣ የፓፓዬ ዘር ሰጣሉ ምናምን ብሎኛል። እሱን ካገኘው ደግሞ ነገ ከነገ ወዲያ ዘርቼ ያሳያቸዋለሁ። ይህ ቪዲዮ አንድም ለምስጋና አንድም ደግሞ ይቅርታ ስለመጠየቅ ነው የሰራሁት። ከምስጋናውን ጀምርና በ3 ቀን እና በ4 ቀን ውስጥ ነው 121 ሺህ follower የሆናችሁት ማለት ነውና ስላረጋችሁት ነገር ሁሉ አመሰግናለሁ። ስላሳያችሁኝ ክብር፣ ስላሳያችሁኝ ፍቅር ሁሉ አመሰግናለሁ። ወደ ይቅርታው ስገባ ደግሞ በጣም ብዙ ሰው መልእክት ይልክልኛል እና መጀመሪያ አካባቢ ለመመለስ ሞክሬ ነበር። ከዛ በኋላ ግን አልቻልኩም የሁላችሁንም መመለስ እና በጣም ብዙ ያልተከፈቱ ሜሴጆች አሉ፣ ያላየኋቸው፣ ጭራሽ check ያላረኳቸው በጣም ብዙ አሉ። አሁን እነዚህ የምታዩቸው ጠቅላላ የተላኩና ከፍቼ መልስ ያልሰጠሁባቸው ናቸው። በተቻለ መጠን ለማንበብ እሞክራለሁ፣ ግን የሁላችሁንም የምመልስ ከሆነ ቀን አይበቃኝም። ለዛ ነው ያልመለስኩላችሁ እና በጣም ይቅርታ ጠይቃለሁ። መመለስ ነበረብኝ። ሰው አክብሮ መልእክት ከላከላችሁ ለተላከላችሁ መልእክት ተገቢው መልስ መስጠት አለባችሁ። ነገር ግን ሁሌም live ላይ ማታ ከ1 ሰዓት እስከ 4 ሰዓት ስለምታገኙኝ እዛ ገብታችሁ የፈለጋችሁትን መጠየቅ ትችላላችሁ። እዛው live ላይ ፊት ለፊታችሁ መልስላችኋለሁ ማለት ነው።
ዛሬ ሰንበት ነው። በሰንበት ስራ አይሰራም። የጉልበት ስራ ምንም የሚደረግ ነገር የለም። አዲስ ነገር አይኖርም ማለት ነው። ጠዋት ተነስተን ቤተክርስቲያን ሂደን ነበር። ከዛ ከቤተክርስቲያን ከተመለስን በኋላ የምናደርገው አሁን የምናማረገው ነገር ዶሮቹ ምን ያህል እንቁላል ጥሏል የሚለውን የምናይበት ነው የሚሆነውና እንሂድና check እናርጋቸው። እንቁላል ጥለውልኛል የእንቁላል መጣያ ቦታ አዘጋጅላቸው ምናምን ብላችሁ ነበር። አዘጋጅላችኋለሁ። በእርግጥ ስንት እንቁላል እንዳለ check እናደርጋለን። Think እዛ ጋር ሶስት እንቁላል ይታየኛል። ተጨማሪ እንቁላል የለም ማለት ነው። እንግዲህ ያለው ማለት ነው ወይ ደግሞ ወይ ሁለት ዶሮ ነው ወይ ሶስት ዶሮ ነው እየጣለ ያለው። ሌሎቹ ጠቅላላ ጫካ ወስደው እየጣሉ ነው ማለት ነው። ስለዚህ አንድ ቀን ደግሞ ወተን ወደ ጫካው ምናምን ገብተን እንቁላሎቹን ፈልገን እናገኛለን ማለት ነው። በገዛ እጄ ዶሮ ገዝቼ እንቁላል አድኜ ልበላ ነው ማለት ነው። ሰላም እንዴት ናችሁ? እንዴት አረፈዳችሁ? እግዚአብሔር ታሪካችሁን ሊቀይር ሲፈልግ በጣም በብዙ መልኩ ይመጣል። ሰሞኑን እየሆነ ያለው ነገር ጠቅላላ እግዚአብሔር ታሪክ ሊቀይር ያሰበ ይመስለኛልና ዛሬ እርዳታችሁ ልጠይቅ ነው የመጣሁት። እርዳታችሁን የምጠይቀው የሙያ እርዳታ ነው። በተለይ አርክቴክት የሆናችሁና 3D modeling ላይ ምናምን የምትሰሩ ሰዎች እባካችሁ እርዳታችሁ ያስፈልገኛል። በተለይ ተፈጥሯዊ በሆነ መልኩ ግንባታዎችን የምትገነቡ፣ ማለትም ድንጋይ፣ እንጨትና አፈርን ብቻ በመጠቀም ግንባታዎች ላይ፣ ዲዛይኖች ላይ የምትሳተፉና እንደዚህ አይነት interest ያላችሁ ሰዎች ካላችሁ በውስጥ አዋሩኝ። ምክንያቱም አሁን ያሰብኩት አንድ ስራ አለ። እሱን ስራ ከሰራም በኋላ በእርግጠኝነት በቀጣይ እናንተ የምትመጡበት፣ እናንተ መታችሁ የምትጎበኙበት የዘመድ ቤት የምንለውን ቤት የምንሰራበት ጊዜ ደርሷል ብዬ አስባለሁ እና 3D modeling ላይ እና የአርክቴክትነት ሙያ ያላችሁ ሰዎች እባካችሁ እባካችሁ በዚህ ሰዓት ትብብራችሁ ያስፈልገኛል። ትብብራችሁ አይለየኝ። በውስጥ አናግሩኝ። ሁላችሁንም አናግራችኋለሁ፣ ሀሳቤን አጋራችኋለሁ እና ሙያዊ አስተያየታችሁና እገዛችሁን የምሻበት ሰዓት ደርሷል እና በውስጥ አዋሩኝማ።